ይህ የከሰም ቀበና ፋብሪካ ዋናው power station ኑ እንደዚህ ወድሟል። ክፈተ ክፈተ። እዚህ ጋር column ሁላ ነው የወደቀው። አንተ
ምን የቀራለ?
አስምዬ።
በጣም የሚገርም ነው። ከሰም ስኳር ፋብሪካ በእንደዚህ አይነት ሁኔታ ውስጥ ነው እንግዲህ።
Structure ኦች fail አድርገዋል። ብረት ነው የቀረው እዚህ ጋር፣ ብረታ ብረቶች ብቻ።
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ከሰም ስኳር ፋብሪካ ይህን የመሰለ ሁኔታ ነገ ከነገ ወዲያ ደግሞ በሚከፈትበት ሰዓት ግድቡ ራሱ የሚቀር አይመስለኝም። ያ አላህ።
አላህ ወይደጂ ወይደጂ ነከሰሶቲ። ሱብሃንአላህ ሱብሃንአላህ፣ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ። ያ ረቢ ነዋራኑ፣ ያ አላህ፣ ያ ረቢ ደጂ ኑገጅተ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድ ተመልካቾቼ፣ ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬው እንግዲህ በጣም በሚያሳዝን ሁኔታ ሰሞኑን እንግዲህ የመሬት መንቀጥቀጥ ኢትዮጵያ ላይ በጣም እየተፈጠረ ነው። ብዙዎቻችሁ እንግዲህ ውጭ ስለሆናችሁ ላሰሙ ትችላላችሁ። የመሬት መንቀጥቀጡ እንግዲህ በአዲስ አበባ እና አፋር ላይ ነው። በጣም አሁን ላይ መሬት እየተሰነጠቀ ያለው ማለት ነው። እንደውም አፋር አካባቢ ሰዎች ለራሱ አገራቸውን ለቀው ወደ ሌላ ቦታ እየመጡ፣ ወደዚህ እየመጡ እንደሆነ ነው። አዲስ አበባም የመሬት መንቀጥቀጥ በቀን ውስጥ ሶስት አራቴ ነው መሬት እየተንቀጠቀጠ ያለው። ለዛም እንግዲህ ህዝቡ እንዲጠነቀቅ፣ በተለይ ትላልቅ ህንፃ ያለ የምትገኙ ተብሏል። በመንግስት ተሰጥቷል መግለጫ ማለት ነው። እና በጣም አሳሳቢ ስለሆነ አሁን ላይ ህዝቡ ጥንቃቄ እንዲያደርግ፣ ያው ምንም ቢጠነቀቅም ምንም ማድረግ አይቻልም። በተለይ አንዴ እንትን ካለ ምንም ማድረግ አይቻልም። ተረፍ ያላት ነፍስ ብቻ ናት የምትተርፈው በመሬት መንቀጥቀጥ እንጂ ምንም በእንትን መዳን አይቻልም። ብቻ ግን ይሄ ነገር በጣም አሳሳቢ ስለሆነ መንግስትም ይሄን ነገር የሚያውቁ ባለሙያዎችን ከውጭ ሀገር እንዳስገባ ነው የተነገረው ማለት ነው። ያው እንትን እንዲሉ፣ እንዲመረምሩ፣ ያለውን ነገር እንዲከታተሉ ባለሙያዎች ከውጭ ሀገር እንዲገቡ፣ በተለይ አፋር ክልል ላይ በጣም ብዙ ሰዎች ራሱ ሀገራቸውን የለቀቁ እንደሆነ በዚህ ጉዳይ ላይ፣ ይሄ በጣም ብዙ ፋብሪካዎች ፈርሰዋል። በመሬት መንቀጥቀጥ ወድሟል፣ እንዳለ አመድ ሆኗል። በጣም ትላልቅ ማለት ነው ፋብሪካዎች። እንደዚሁም ደግሞ መስጊድም ፈርሷል በመሬት መንቀጥቀጥ ማለት ነው። ቢሮውን እንትን ብሏል። ብቻ ብዙ ቤቶችም እንደዚሁ በጣም ብዙ ነገር ማለት ነው። ህዝቡ በጣም ስጋት ላይ ነው ያለው። እንዳለ እሳተ ገሞራ እንትን እያለ ነው። ብቻ በጣም ከባድ ነው። እስኪ ሁላችንም ዱአ እናድርግ በያለንበት ማለት ነው። በጣም አሳሳቢ ነገር ነው። በጣም ብዙ ሰው ሰግቷል በዚህ ጉዳይ ላይ። በጣም ሁላችንም በተለይ እኛ አካባቢ እንደዚሁ ሊመጣ ይችላል በማለት ሁላችንም በጣም ፈርተናል። አሁን ላይ በጣም ንዝረቱ ይሰማል። እዛ እንትን ሲል ሲንቀጠቀጥ የተወሰነ ወደ እኛም አካባቢ እየተሰማ ስለሆነ ማለት ነው። እና በጣም ሁላችንም በጣም ደንግጠናል። አሁን ላይ በጣም ፈርተናል። ይሄ መሬት መንቀጥቀጥ የሚባል ነገርየው በጣም ከባድ ነው። እኛ እስካሁን ድረስ ሰምተን አናውቅም እንደዚህ አይነት ነገር። አሁን ነው እየመጣብን ያለው እንደዚህ አይነት ነገር፣ ሰምተን አናውቅም የመሬት መንቀጥቀጥ በህይወታችንም ማለት ነው። እና አሁን ላይ ያው እንግዲህ እንደዚህ አይነት ነገር የተፈጠረ ነው። ትላልቅ ህንፃ ነው ያለ የሚጎዳው፣ ትላልቅ ህንፃ ላይ ያለ፣ ምክንያቱም ሲንቀጠቀጥ ቤቱ ለራሱ አብሮ ይንቀጠቀጥና ሊወድቅ እዛው ላይ ሊሰምጥ ይችላል። ሊሰምጥ ይችላል መሬቱ፣ ቤቱ ለራሱ። ትላልቁ ህንፃ ላይ አይታችኋል ብዙዎቻችሁ እንዴት እንደሆነ እሳተ ገሞራው በአፋር ክልል ላይ እንዴት ወደ ላይ እንደሚወጣ፣ መሬቱ ብርግድ ብሎ ለሁለት ማለት ነው። በቃ ወደ 10 ኪሎ ሜትር የሚሆን ወደታች ማለት ነው እንዳለ ስንጥቅ ብሎ። እንደውም ኢትዮጵያ በዚህ አጋጣሚ ለሁለት ልትከፈል ትችላለች ምናምን ነገር በጣም ብዙ ነገር እየተባለ ነው አሁን ላይ። ያን ሳይሆን አሁን ያሳሰበን በቃ እንደዚህ አይነት ነገር ሲፈጠር እዛ አካባቢ ያለ ሰውዬ በጣም እንዴት እንደሚሆን አደጋው በጣም ከባድ ነው። እና ይሄ ነው ያለው ነገር። እስኪ ሁላችንም ዱዓ ጸሎት እናድርግ። አዲስ ከሆናችሁ ለዚህ ቻናል subscribe፣ ነባሮች ሁላችሁም ይህን ቪዲዮ like like ማድረጋችሁን እንዳትረሱ። አዲስ አበባ እና አፋር ላይ ነው በጣም አሁን ላይ መሬት እየተሰነጠቀ ያለው ማለት ነው። እንዲያውም አፋር አካባቢ ሰዎች ለራሱ አገራቸውን ለቀው ወደ ሌላ ቦታ እየመጡ ወደዚህ እየመጡ እንደሆነ ነው። አዲስ አበባም የመሬት መንቀጥቀጥ በቀን ውስጥ ሶስት አራቴ ነው መሬት እየተንቀጠቀጠ ያለው። ለዛም እንግዲህ ህዝቡ እንዲጠነቀቅ።